ሰላም ጤና ይስጥልኝ፣ እንዴት ናችሁ? በዛሬ የመጽሐፍ ቅምሻችን የራሱን ፌራሪ መኪና የሸጠው መነኩሴ የሚለውን መጽሐፍ ማጠቃለያ ይዘን መተናል። መልካም ቆይታ። ደራሲው ሮቢን ሻርማ ነው። Like እና subscribe ማድረጎን አትርሱ። ህልምህን እውን ስለማድረግ እና ዕጣ ክፍልህን ስለማወቅ የሚተርክ ተረት። ደራሲው ሮቢን ከፌራሪውን የሸጠው መነኩሴ መጽሐፍ ሌላ ዶሮ ሲጮህ ወይም የማለዳ 11 ሰዓት ማህበር በሚል የታወቀ መጽሐፉም ይታወቃል። ሮቢን በብዙ የዓለም ስኬታማ ሰዎች የተደነቀ የአመራር ሊቅ ነው። በአማካሪነት ለሮክስታሮች፣ ለሮያልቲዎች፣ ለቢሊዮነሮች እና ለታዋቂ ሰዎች እንዲሁም ለዋና ሥራ አስፈጻሚዎች የምክር አገልግሎት ሰጥተዋል። ደራሲው ሮቢን ሻርማ የጭንቀት አስተዳደርን እና መንፈሳዊነትን ለመከታተል ገና በ25 ዓመቱ የሕግ ባለሙያነቱን ነበር ያቆመው። መግቢያ። የራሱን ፌራሪ የሸጠው መነኩሴ መጽሐፍ ጁሊያን ማንትል ስለተባለ ገጸ ባህሪ ነው የሚተርክ። ጁሊያን የተሳካለት ጠበቃ ቢሆንም ከውጥረት እና ከስራ ጫና ጋር ሁሌ እንደታገለ ነው። በመጨረሻም የቀድሞ የቅንጦት ሕይወቱን ትቶ ወደ ሂማሊያ ተራሮች መንፈሳዊ ጉዞ ለመጓዝ እና ለመመነን ወሰነ። እናም ገጸ ባህሪው ጁሊያን ሰላምን ፍለጋ ወደዚያ ተጓዘ። ሂማሊያም እንደደረሰ ዮጊ ራማን የሚባል የቡድሂስት እምነት መምህር አገኘ። መምህሩ ዮጊ ራማንም ጁሊያንን ወደ ብርሃነ ሕሊና መገለጥ ደረጃ እንዲደርስ የተለያዩ ሰባት የበጎነቶችን ደረጃዎችን በተግባር አስተማረው። ከጥቂት ወራት በኋላ ጁሊያን በበኩሉ ወደ ምዕራቡ ዓለም ተመልሶ ሁሉንም የዮጊ ራማን ትምህርቶች ለሌሎች እንዴት እንደተረካላቸው ሲናገር መጽሐፉ ይነግረናል። በመጽሐፉ ላይ የራሱን ፌራሪ መኪና የሸጠው መነኩሴ ለውስጣዊ ሰላም፣ ደስታ እና ብዙ መንፈሳዊ ስጦታዎች የሚያስፈልጉትን ሰባት በጎነቶች ገልጿል። 1. በጎነት 1. አእምሮዎትን ይቆጣጠሩ። የመጀመሪያው መርህ ከአስደናቂው የአትክልት ቦታ ጋር የተያያዘ ነው። አስደናቂው የአትክልት ስፍራ የአንጎላችን ዘይቤ ነው። አንድ አትክልተኛ የሚያምር የአትክልት ቦታ እንደሚያርስ አእምሮአችንን ማዳበር አለብን። ጥሩ ዘር መዝራት ውሎ አድሮ ጣፋጭ ፍራፍሬዎችን እና የሚያማምሩ አበቦችን ያመጣል። የአስተሳሰብ ጥራትን በማሻሻል የሕይወትዎን ጥራት ያሻሽሉ። በእርግጥ አሉታዊ ሀሳቦችን ከአእምሮዎ ሙሉ በሙሉ ማስወገድ አይቻልም። አሉታዊ ሀሳቦችዎን እንዲቆጣጠሩ መፍቀድ እጽዋትዎን ውሃ ከማጠጣትና ሁሉንም ቆሻሻዎች በአትክልቱ ውስጥ ከመተው ጋር እኩል ነው። ነገር ግን አሉታዊ ሀሳቦች በአእምሮ ውስጥ በሚነሱበት ጊዜ በገንቢ ሀሳቦች ለመተካት መወሰን ይችላሉ። ሻርማ ደግነትን፣ ፍቅርን እና ርህራሄን እንደ የአዎንታዊ ሀሳቦች ምሳሌ አድርጎ ያቀርባል። ስለዚህ ውስጣዊ ሰላምን ማዳበር አለብዎት። ግቦችን ማውጣት እና ከፍተኛ ደረጃ ላይ መድረስ አስፈላጊ ነው። ይህ እንዳለ ለጉዞ ዋጋ መስጠትና አሁን ያለዎትን ነገር ማድነቅ ወሳኝ ነው። ይህ በተለይ በዘመናዊው ማህበረሰብ ውስጥ ጠቃሚ ነው። የምንኖረው ከየአቅጣጫው በሚመጡ ሀሳቦች እና በአነቃቂዎች በተሞላ ዓለም ውስጥ ነው። እነዚህ አነቃቂዎች አውቀውም ይሁን ሳያውቁት በንዑስ አእምሮአችን ውስጥ ራሳቸውን አሰርጸውብናል። የሆነ ሆኖ ምን አይነት መረጃ ወደ አእምሮአችን መፍቀድ እንደምንፈልግ አውቀን መምረጥ አለብን። ሮቢን ሻርማ ስህተቶች አለመኖራቸውን አጉልቶ ያሳያል። ይልቁንስ እነዚህ ስህተቶች የሚባሉት መማሪያዎች ብቻ ናቸው። ደራሲው መጽሐፉን አንባቢዎች ለራሳቸው ያላቸውን አድናቆትና ክብር እንዲያጠናክሩ ያበረታታል። ያለማቋረጥ እንደ ትምህርት እየተጠቀምክባቸው ለራስህና ለዓለም ያለ አመስጋኝነት ከእያንዳንዱ ልምድህ እንድትማር ያስችልሃል። 2. አእምሮን ለማስተማር የሚረዱ ቴክኒኮች። ሻርማ ለዚህ ዘዴ ትክክለኛ የሆነ ሮዝ አበባ እንድትወስድ ይመክራል። አዲስ ሮዝ አበባ አምጡ እና ጸጥ ባለ ቦታ ላይ ተቀመጡ። ከዚያም ወደ ጽጌረዳው መሃል ላይ ማፍጠጥ ይጀምሩ። የጽጌረዳውን ቀለም፣ ሸካራነት እና ዲዛይን አስተውሉ። መጀመሪያ ላይ ከአእምሮ ሊጠፋ ይችላል፣ ነገር ግን ይህ ያልሰለጠነ ወይም ያልተገራ አእምሮ ምልክት ነው። እንደተለመደው በመጀመሪያ ላይ በሐሳብ ስለሚንከራተት አእምሮው ሲባክን አትጨነቁ። ብቻ በቀላሉ ትኩረትዎን ወደ ጽጌረዳው ይመልሱ። ይህንን የ meditation ወይም የጽሞና አይነት በየቀኑ ከተለማመዱ ጠንካራ፣ ስርዓታማ ይሆናሉ። ሮቢን ሻርማ ይህንን ዘዴ ለማከናወን በቀን ከ10 20 ደቂቃዎችን እንዲያሳልፉ ይመክራል። በቻይና ቡድሂዝም እምነት ውስጥ የታወቁ ሰዎች የሆኑት ጠቢባን ይህንን ዘዴ ይጠቀማሉ። ጠቢባኑ ወደ ጸጥ ወዳለ ሐይቅ እየተመለከቱ ሕልማቸው እውን እንደሚሆን ያስቡ ነበር። ሁሉም ነገር ሁለት ጊዜ ነው የተፈጠረው። በመጀመሪያ በአእምሮ ውስጥ፣ ከዚያም በአካል በግዙፉ ዓለም እውን ሆኖ ቅርጽ ይዞ ሲታይና መሆን ማድረግ ወይም እንዲኖረን የምንፈልገውን ሁሉንም ነገር በዓይነ ሕሊና ማየት እንችላለን። 3. በጎነት 2. ዓላማህን ተከተል።
ሻርማ ዓላማን የመከተል ሐሳብን ለማስረዳት የወደብ መብራት ምሳሌን ይጠቀማል። የወደብ መብራት ዓላማው ለሰዎች ትክክለኛውን አቅጣጫ ለማሳየት ነው። በተመሳሳይም በሕይወታችን ውስጥ ትክክለኛውን መንገድ መምረጥ አለብን። ግን ትክክለኛውን መንገድ ማግኘት የሚችሉት መድረሻውን ካወቁ ብቻ ነው። መድረሻው ዓላማው ነው። ደስታ የሚገኘው ከስኬት ነው። ግብ በግልጽ ሳይቀመጥ ምንም ነገር አይሳካም። የሕይወታችሁን ዓላማ ፈልጉ፣ ግቦችን አውጡ እና በወረቀት በማስታወሻ ላይ ጻፏቸው። ሻርማ ያልተጻፉ ግቦች በትክክል ግቦች እንዳልሆኑ ያምናል። ሰዎች በቀን ወደ 60,000 ሺህ የሚጠጉ ሐሳቦች አሏቸው። ግቦችን መጻፍ ወደ ንዑስ አእምሮ ምልክቶችን ይልካል። ይህ ሐሳብ ከሌሎቹ 59,999 ዕለታዊ ሐሳቦች የበለጠ አስፈላጊ መሆኑን ይጠቁማል። ከዚያም የራሳችሁ ንዑስ አእምሮ እነዚህን ግቦች ለማስፈጸም ጉልበትን ይሰጣችኋል። የሕይወት ሥራውን መፈለግ እና ማወቅ ዘላቂ እርካታን ያመጣል። በግልጽ የተቀመጡ ግላዊ፣ ሙያዊ እና መንፈሳዊ ግቦችን አውጡ እና በእነሱ ላይ ለመስራት ድፍረት ይኑርዎ። መክሊትዎን ለማግኘት ያሉበትን የለመዱትን የምቾት ዞንዎን ደርምሶ የሚያልፉ ወይም የሚያቋርጡ ነገሮችን ማድረግ አለብዎት። 4. ዓላማውን ለመከተል አምስት ደረጃ ዘዴ። ሻርማ ማንኛውም ሰው ዓላማውን መከተል ለመጀመር እንዲችል ደረጃ በደረጃ ግልጽ የሆነ ሂደትን ያቀርባል። 1. የመጨረሻ ውጤቱ ምን እንደሚሆን ግልጽ እይታ ይኑርዎት። 2. ራስዎን ለማነሳሳት አዎንታዊ ግፊት ይፍጠሩ። 3. ጊዜው መቼ እንደሚሆን ሳያውቁ ግቡን በጭራሽ አያቅዱ። 4. ለ21 ቀናት ከግቡ ጋር እያሰላሰሉ ይቆዩ። 5. ግቦ ጋር ለመድረስ በሚያደርጉት ሂደት ይደሰቱ። 5. በጎነት። 5. ካይዘን የሚባለውን የሥራ ባህል በሕይወትዎ ይለማመዱ። ይህ የሥራ ባህል በጃፓን የታወቀ እና ትርጉሙም ቀጣይነት ያለው ትምህርትን፣ መሻሻልን እና ብቃትን ማምጣት የሚል ነው። ካይዘን በብዛት የሚተገበረው በሱሞ ነፃ ትግል ተወዳዳሪዎች ላይ ሲሆን፣ እነሱም ክብደታቸውን እና የክህሎት ስብስባቸውን ለመጠበቅ በጣም ዲሲፕሊን መሆን አለባቸው። እናም ይህ ሐሳብ በመጀመሪያ የተወሰደው ከነሱ ነው። በሕይወትዎ፣ በንግድዎ እና ስራዎ ወሳኝ ቦታዎች ላይ ማመቻቸትን እና ከጊዜ ወደ ጊዜ ማሻሻልን የሚያካትት ሂደት ነው። ራስን መግዛት የሕይወት አዋቂነት ዘረመል ነው። ካይዘን ፍልስፍናን ተጠቅመህ ራስህን አስተምረህ ሕይወትህን ብትመራ ውጫዊ ሁኔታዎች ተጽዕኖ እንዳያደርጉብህ ጥሩ የሕይወት መስመር ላይ ትገባለህ። ስኬት የሚጀምረው ከውስጥ ነው። እንደዚህ ከሆነ አካሄድህ ወደ አንተ የሚስበው ምኞትህን ሳይሆን አንተነትህን፣ ራስህን ይሆናል። ይህ ማንትራ ወይም መሪ ቃል ብዙ ጊዜ መድገም እና ማሰላሰል ተገቢ ነው። የብርሃነ ሕሊና መገለጥ የሚመጣው በአእምሮ፣ በአካልህና በነፍስህ ወጥና ቀጣይ በሆነ እድገት ነው። ወጥ የሆነ እድገት ማለት የአእምሮውን እድገት ማመቻቸት ማለት ነው። ሮቢን ሻርማ ካይዘንን ለመለማመድ በጣም ውጤታማው ዘዴ እርስዎ የሚፈሩትን ነገር ማድረግ ነው ብሎ ያምናል። ከአስፈሪ ተግባራት ጋር በቋሚነት መሳተፍ ፍርሃት ራሱ ከስሞ እንዲጠፋ ወይም እንዲሞት ያደርጋል ይላል። 6. ሻርማ ከካይዘን ልምምድ ጋር በተያያዘ 10ሩ ጥንታዊ ብርሃናዊ የኑሮ ስርዓቶች እንዲሁም ብሩህ ሕይወትን የሚያበረታቱ 10 ጥንታዊ የጸሎት ስርዓቶችን ለአንባቢዎች ያቀርባል። አንደኛ፣ የብቸኝነት ሥነ ሥርዓት። በየቀኑ ከ15 20 ደቂቃዎች በጸጥታ ያሳልፉ። ሁለተኛ፣ የሥርዓተ አካላዊነት። በጠንካራ የአካል ብቃት እንቅስቃሴ የሰውነትዎን ቤተ መቅደስ በየቀኑ ይመግቡ። ሶስተኛ፣ የቀጥታ የአመጋገብ ስርዓት። ገበታውን በአዲስ አትክልቶች፣ ፍራፍሬዎች እና ጥራጥሬዎች ይሙሉ። አራተኛ፣ የተትረፈረፈ የእውቀት ስርዓት። በየቀኑ ቢያንስ ለ30 ደቂቃዎች ያንብቡ። የሚያነቧቸውን ጉዳዮች ይለዩ። አምስተኛ፣ የግል ነጸብራቅ ስርዓት። በየቀኑ ይገምግሙ እና ከተሳሳተ ድርጊት ጋር የተሳተፉባቸውን ቦታዎች ይለዩ። ከዚህ የተሳሳተ ተግባር ተማሩ እና በሚቀጥለው ቀን አትፈጽሙት። ስድስተኛ፣ ቀደምት የመነቃቃት ሥነ ሥርዓት። ጎህ ሲቀድ በማለዳ ተነሱ። በአንድ ሌሊት 8 ሰዓት መተኛት አያስፈልግዎትም። ይልቁንስ የእንቅልፍዎን ጥራት ያሻሽሉ እና ቀደም ብለው ይነሱ። ሰባተኛ፣ የሙዚቃ ስርዓት። በድካሙ ጊዜ አንዳንድ ሙዚቃዎችን ይስሙ። ሙዚቃ ከምርጥ ማበረታቻዎች አንዱ ሊሆን ይችላልና። ስምንተኛ፣ የተነገረው ቃል ስርዓት። ዓላማውን በሚፈጽሙበት በማንኛውም ጊዜ አዎንታዊ ገንቢ ሐሳቦችን በመጠቀም ከራስዎ ጋር ይነጋገሩ። ዘጠነኛ፣ የተጣጣመ ሥነ ሥርዓት ባህሪ። ልማዶችዎ አንድ ላይ ተጣምረው ባህሪዎን ይመሰርታሉ። ይህ ባህሪ ዕጣ ፈንታዎን ይወስናል። 10ኛ፣ የቀላልነት ሥነ ሥርዓት። ገደብ ካላቸው ፍላጎቶች ጋር ቀለል ያለ ኑሮ መኖር፣ በትንሽ ነገር መርካትን ተማሩ።
7 በጎነት 4 የሥነ ሥርዓት ኃይል። የዲሲፕሊን እሳቤ ያለማቋረጥ ትናንሽ የድፍረት ሥራዎችን እንድትፈጽም ያበረታታሃል። የፍላጎትዎን ጥንካሬ ያጠናክሩ እና ራስን መግዛትን ያዳብሩ። አንድ ገመድ የበለጠ ጠንካራ የሆነ ነገር ለመፍጠር የሚፈጠሩ ጥቃቅን ትናንሽ ክሮችን ያቀፈ ነው። በተመሳሳይ እያንዳንዱ ግለሰብ የድፍረት ተግባር እርስዎን የበለጠ ጠንካራ ሰው ለማድረግ ይረዳል። ትንንሽ የድፍረት ድርጊቶችን በቋሚነት በማከናወን ተግሳጽን ይገንቡ። ከትልቅ የድፍረት ድርጊቶች ጋር መሳተፍ ትችላላችሁ፣ ነገር ግን የራስዎ ሕይወት ላይ እርስዎ ራስዎ በየቀኑ መወሰንዎን ያረጋግጡ። ራስዎን ተግሳጽን ባዳበሩ ቁጥር የበለጠ የበሰለ ይሆናሉ። የፍላጎት ኃይል ሙሉ በሙሉ የተረጋገጠ ሕይወት አስፈላጊ በጎነት ነው። የፍላጎት ኃይልን ከሁለት አቅጣጫዎች መቅረብ አለብዎ፦ ራስን ተግሳጽ በመለማመድ እና በሕይወትዎ ውስጥ ስርዓቶችን በማዘጋጀት የፍላጎት ኃይልን ማዳበር። ወደ አእምሮ ክፍል ሾልከው ከገቡት ደካማ አስተሳሰቦች ጋር ጦርነት ክፈቱ። የዛኔ እነዚህ ሐሳቦች የማይፈለጉ መሆናቸውን ያያሉ እና እንደ ያልተፈለጉ ጎብኚዎች ቦታ ለቀው ይሄዳሉ። 8 Mantras ተግሳጽን ሊገነባ ነው። ሮቢን ሻርማ በቀን ቢያንስ 30 ጊዜ እንድትደግሙ የሚጠቁመው ልዩ ማንትራ አለው። ለምሳሌ፣ እኔ ከምመስለው በላይ ነኝ፣ ሁሉም የዓለም ጥንካሬ እና ኃይል በውስጤ ነው ያለው። በዚህ ሐሳብ ላይ ረጅም ጊዜ ወይም ሙሉ ቀን በጸጥታ እያሰላሰሉ ያሳልፉ። በዚህ የዝምታ ጊዜ ውስጥ በዙሪያው ያሉ ሰዎች ቀጥተኛ ጥያቄዎችን ከጠየቁ ብቻ ይመልሱ። በሰውነትዎ ላይ ያሉትን ቁጥጥር ለመጨመር ይህንን ጊዜ እንደ ዕድል መጠቀም አለብዎት። 9 በጎነት 5 ጊዜን አክብር። ጊዜ በጣም ውድ ዕቃ ነው። ሁላችንም በቀን 24 ሰዓታት አለን። ነገር ግን ውጤታማነቱ እንደ የጊዜ አያያዝ ስኬታማ እና መካከለኛ እያለ ይለያያል። ጊዜ አይመለስም፣ እንደ አሸዋ ከእጃችን ብን ብሎ ይጠፋል። ጊዜን መቆጣጠር ወደ ሕይወት መምራት ይመራል። ስለዚህ ቅድሚያ በሚሰጧቸው ነገሮች ላይ ያተኩሩ እና ሚዛን ይጠብቁ። ማዘግየት ብዙዎቻችን ጊዜን የሚያባክን ልማድ ነው። ሮቢን ሻርማ ምንም እንኳን መዘግየትን ባይቀበልም ያለማቋረጥ መስራት እንዳለብን አላምንም ይለናል። ይልቁንስ ሕይወትዎን እስከ አስፈላጊ ተግባራት ድረስ ቀለል ያድርጉት። ጊዜውን ማክበር እና ሙሉ ትኩረት መስጠት ሕይወትዎን በተሟላ ሁኔታ እንዲኖሩ ያስችልዎታል። 10 ምርታማነትን እንዴት ማሻሻል ይቻላል? የ20 ጥንታዊ ሕግ። ይህ ጥንታዊ ሕግ ልክ እንደ 80/20 መርህ ነው። 20 እንቅስቃሴያችን 80 ውጤቱን ይሰጣል ይላል። ጊዜውን ሙሉ በሙሉ ለማክበር ተጨማሪ 20 እንቅስቃሴዎችን ወደ ሕይወትዎ ለማካተት መሞከር አለብዎት። 11 የሞታችንን ቀን ማሰብ። ጊዜን በተሟላ ሁኔታ ለመጠቀም አንዳንድ ጥያቄዎችን እምቢ ለማለት ድፍረት ሊኖርህ ይገባል። ይህንን ለማድረግ ዕድልዎን ለመጨመር አንዱ መንገድ የሞት ቀንን ማሰብ መከተል ነው። የመጨረሻ እንደሆነ በየቀኑ ኑር። የመጨረሻ ቢሆን ኖሮ ዛሬ ምን ታደርጋለህ? በየማለዳው ራስህን ጠይቅ። በዚያ ላይ የመጨረሻ ቀንህ ከሆነ ቤተሰብን፣ ጓደኞችህን እና የሥራ ባልደረቦችህን እንዴት እንደምትይዝ አስብበት። 11 በጎነት 6 ከራስ ወዳድነት ነፃ የሆነ ሌሎችን ማገልገል። የሕይወት ጥራት የሚወሰነው ለዓለም ባበረከቱት አስተዋጽኦ ጥራት ነው። ሙሉነትን ለማግኘት በየቀኑ የደግነት ተግባራትን መለማመድ፣ ለጋስ መስጠት እና ከሌሎች ጋር ባለዎት ግንኙነት ላይ ማተኮር አለብዎት። የእያንዳንዱን ቀን ቅድስና ለማዳበር ለመስጠት ኑሩ። የሌሎችን ሕይወት ከፍ በማድረግ የራስዎን ሕይወት ከፍ ያደርጋሉ። በቻይና ሀገር ለሌሎች አበባ በሚሰጡ ሰዎች እጅ ላይ ሁል ጊዜ ትንሽ መዓዛ ይቀራል የሚል ታዋቂ አባባል አለ። ሌሎችን በመርዳት የሚገኘው እርካታ በዋጋ ሊተመን የማይችል ነው። ስለዚህ ለሚጠይቁት ስጡ እና የበለጸጉ ግንኙነቶችን ያዳብራሉ። ለሌሎች ሁል ጊዜ ደግ እና ርኅሩህ ሁን። እነዚህን ባህሪያት ለማበረታታት አንዱ መንገድ በዕለቱ ሊያሰራጩት ስለሚችሉት መልካምነት በማሰብ ቀንዎን መጀመር ነው። በቡድሂስት አባባል አንድ የሱሞ ነፃ ትግል ተወዳዳሪ በጽጌረዳ ጠረን ከእንቅልፉ ነቃ። ከእንቅልፉ ከነቃ በኋላ እጅግ ብዙ ደስታን እና ደስታን የሚሰጥ በአልማዝ የተሸፈነ መንገድ አገኘ። የሱሞ ነፃ ትግል ተወዳዳሪ ደስታ መድረሻው ሳይሆን የሕይወት ጉዞ እንደሆነ ተረዳ። በዚህ ጉዞ ላይ ስትጓዙ ትናንሽ ድንቆችን ታያላችሁ። በተረት ውስጥ እነዚህ አስደናቂ ነገሮች እንደ አልማዝ ተመስለዋል። እነዚህን አልማዞች ለማድነቅ ባገኙት አጋጣሚ ሁሉ ምስጋናን መለማመድ አለቦት። ጤናዎን፣ ቤተሰብዎን እና የሕይወትን ትንሽ ደስታዎች ያደንቁ። የዚህ ታሪክ ሞራል ለሌሎች ደግነት ማሳየት ደስታን ያመጣልዎታል። ያም ማለት የወደፊት ደስታን ለማበረታታት አሁን ላለበት ሕይወት ደስታ ምስጋናን ማሳየት አለብህ። 12 በጎነት 7 የአሁኑን ተቀበል። የአሁኑን ሙሉ በሙሉ ለመቀበል ሶስት ቴክኒኮች አሉ። በአሁን መኖር የአሁኑን ስጦታ አጥጥሙ። ደስታችሁን ለውጭያዊ ስኬት ፈጽሞ ብላችሁ አትጡ። የሕይወት ጉዞአችሁን አጣጥሙ። እያንዳንዱን ቀን እንደ የመጨረሻው ቀን አድርገው ይኑሩ።
ሁላችንም እዚህ ያለነው በሆነ ልዩ ምክንያት ነው። ያለፈው የኋላው ሕይወት እስረኛ መሆንዎን ያቁሙ። የወደፊትህ መሐንዲስ ሁን። በማህበረሰብ ውስጥ አእምሮአችን የተነደፈው ያለፈውን ስናስብ እንድንረበሽና ስለ ወደፊቱ እንድንጨነቅ ነው። በአሁኑ ጊዜ ባለን ትንንሽ አዎንታዊ ጊዜዎች እምብዛም አንደሰትም። እነዚህ አፍታዎች በሕይወትዎ ውስጥ እውነተኛ አልማዞች ናቸው። ስለዚህ ደስታህን ለስኬት በፍጹም አትስጠው። 13 የልጆቻችሁን የልጅነት አብራችሁ አጣጥሙ። ልጆቹ ሲያድጉ እና ሲመነደጉ ለመመልከት ጊዜ ይውሰዱ። ለልጆቻችሁ ልትሰጧቸው የምትችሉት ምርጥ ስጦታ የእናንተ ፍቅር ነው። ከልጆቹ ጋር ይተዋወቁ። ከሙያ ስራው ጊዜያዊ ሽልማቶች ይልቅ ለእርስዎ በጣም ወሳኝ እንደሆኑ አሳያቸው። ወደፊት አንድ ቀን ምናልባትም በቅርቡ የራሳቸውን ሕይወትን እና የራሳቸውን ቤተሰብ ይገነባሉ፣ ይሄዳሉ። የልጆችዎን የልጅነት ጊዜ ካልኖሩ ያዛኔ በጣም ስለሚዘገይ ይቆጮታል። 14 ዕጣ ፈንታህን አሳድግ። ከፍ ያለ ዓላማህን ካገኘ በኋላ ሁሉም ጉልበትህን ወደ እሱ መምራት ትችላለህ። በዛ ላይ ይህንን ዕጣ ፈንታ መከታተል ብዙ ምኞቶችዎን ያለ ምንም ልፋት እንዲፈጽሙ ያስችልዎታል። የራሱን ፌራሪ የሸጠው መነኩሴ የመጨረሻ ማጠቃለያና ትንታኔ። መነኩሴው በሰባቱ የብርሃን ምግባርና እነዚህን በጎ ምግባራት በሕይወታችን እንዴት ተግባራዊ ማድረግ እንደምንችል ላይ የተገነባ ነው እንደሆነ ይገልጻል። እንደ የመጨረሻ ማጠቃለያ ሰባቱ በጎነቶች ባጭሩ የሚከተሉትን ይመስላሉ። 1. አእምሮህን ግዛ። 2. ዓላማህን ተከተል። 3. ካይዘንን ተለማመድ። 4. የተግሳጽ ወይም የሥነ ሥርዓትን ኃይል እወቅ። 5. ጊዜን አክብር። 6. ከራስ ወዳድነት ነፃ በሆነ መንገድ ሌሎችን አገልግል። 7. ያለህበትን ወይም ዛሬን ተቀበል። ለዛሬው ያለን የመጽሐፍ ቅምሻ ይህ ነበር። ስላዳመጣችሁ እናመሰግናለን። እባክዎ subscribe ማድረግዎን